ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ሰላማችሁ በያለችሁበት ቦታ ብዝት ብዝዝት ብዝት ብዝዝት በልልችሁ እያልኩ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። በአዲስ ቪዲዮ ሲመጣ ግን ደስ የሚለው እና በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። ዛሬ በጣም ደስ በሚለው ሳይሆን ትንሽ ያስከፋል። የእውነት በጣም ነው የሚያስከፋ። ዛሬ ደግሞ ሄሉና እንዳልክ እንግዲህ ልንለያይ ነው፣ አንቺም ህይወት ያስፈልግሻል፣ እኔም ህይወት ያስፈልገኛል ብሎ ነው መጡ ማለት ነው። በጣም ነው የሚያሳዝነው የእውነት ከነሱ ይሄን አንድ ቀንም ጠብቄ አላቅም። ሄሉ ደግሞ የሚያናድድ ነገር ነው የተናገረችው። የበፊት ህይወቷ ከህይወት ወይም ደግሞ ከውስጥ አልወጣም እያለች ነው እንግዲህ አይታወቅም። ጥሏት ሄዶ ነበረ ናቲ ማለት ፍቅር ነው። በእርግጥ ፍቅር ደግሞ ይከብዳል። ሆኖስ እያለ ግን ምንድን ነው ታዲያ እስከ መቼ እስከ መቼ የሚለው ነገር ደግሞ አለውና በጣም ነው የሚያዛዝነው። እና እስከ መቼ ነው ሰው ልጅ እንደዚህ መጠበቅ? ወይም ደግሞ እሷ ለምሳሌ ህይወት ፈልጋለሁ፣ ትዳር ፈልጋለሁ እንደዚህ እንደዚህ የምትል ልጅ ናት። እና በዚህ ሰዓት እንዴት ነው ታዲያ ናትን 5 አመት 6 አመት ከዛም በላይ እሱ ውጭ ሀገር ሄዶ ሰርቶ ተቀይሮ እስኪመጣ ድረስ የምትጠብቁና እንዳልክ ደግሞ ምንድን ነው የምለው አንቺ ሄደሹ ማለት አንቺ ትዳር ማዝ አለብሽ፣ ሴት ልጅ ነሽና ትዳር ማዝ አለብሽ በዚህ ሰዓት እያለ ነውና ትዳር መያዙ ጥሩ ነው። እሷ ያለችው አሁን ትዳር ይዛሉ ሳይሆን የበፊት ህይወቴን አልረሳሁትም ከውስጥ ያለ እያለች ነው። ውስጥ እንግዲህ እንደዚህ ፍቅር ፍቅር እያላችሁ እንዴት ነው ሰው ልጅ እንትን ምሎ ሰው ልጅ እኔ እንደዚህ ነው እኔ እንደዚህ ነው የምባለው እና ማለት እየወደዳት እየወደደችው እንዴት ነው የበፊት ህይወቴ ወይም ደግሞ የበፊት ፍቅረኛዬ ከውስጥ ያልወጣ የምትለው እና ትገርመኛለች ሄሉ ማለት ነው። አንድ ያግባኝ ምናምን ምናምን እያለች ማለት ነው። እና እንዳልክ ደግሞ ዛሬ ላይ የሄሉን ምስጢር ወይም ደግሞ የሄሉን ውስጧን ማወቅ ፈልጎ ይመስለኛል እና አንቺ የህይወትሽ የመጀመሪያ የህይወትሽ ነገር ላይ ትኩረት እያረግሽ ነው ወይም ደግሞ የመጀመሪያ ውስጥሽ ያለው ነገር አልወጣም ምናምን እያላት ነው። እና እንዴ ሄሉ እስከ መቼ ነው የምትጃጃለው? የእውነት በጣም ነው የምትገርመኝ። ምክንያቱ መውደድ ያለ ነው። ሰው ሳይወድ አይኖርም። ትውደድ መውደድ መልካም ነው። ሆኖስ ያለው ግን እሷ እንዳልከውን ሄሉም እድሜዋ መግባት ያለበት ሰዓት ነው ይላል። እስቲ አስቡት እዚህ ጋር መግባት ያለበት ሰዓት ነው። እሷ ሴት ስለሆነች አሁን መግባት አለበት እያለ ነው። እሷ ደግሞ ያለች ያለችው እኔ የበፊት ህይወት ወይም ደግሞ የበፊት ፍቅረኛ ከውስጤ አልወጣም አልወጣልኝም እያለች ነው። እና እንዴት ነው ታዲያ እሱ ሳይወጣ ሌላ ፍቅር ነው የምትይዘው ከእንዳልክ ተለይታ፣ ወይኔስ ደግሞ ማነው ስሙ ናትን እየጠበቀች ልትቆይ ነው? አሁን እኮ ይሄ እኔ ለይሻለሁና ትዳር ያዢ ሌላ ሰው አፍቅረሽ ኑር እያላት ነው። እና እሷ ያለች እሷ ደግሞ የምትለውን እኔ የበፊት ህይወቴን ወይም ደግሞ የበፊት ፍቅረኛ ራሱ ከውስጥ ያልወጣም እሱ ራሱን አልረሳሁትም ያልጨረስኩትም ከውስጥ ያልቆ ወጥቶ አላለቀም እያለች ነው። እንደዚህ የሚባል ነገር አለ እንዴ? እንዴ ጥላት ለሄደ ሰው እንዴት ነው እንደዚህ ቦታ መስጠት የሚቻለው? እኔ በዚህ ሰዓት ሰው እንዲደንቆሮ ይሆናል ብዬ አላስብም። ሄሉ የተደነቆረች ነው ያለችውና ማለት እንዳልክ ወደዳትም አልወደዳትም ግን ፍቅር ወይም ደግሞ ትዳር መያዝ ግድ ነው። አሁን ለምሳሌ ኢትዮጵያ ውስጥ ብቻውን ብቻውን ለምሳሌ እንግዲህ ብቻውን ቪዲዮ የሰራች ምን እያለች 7 አመት፣ 6 አመት፣ 5 አመት ልጠብቅ ነው የበፊት ህይወታን። በጣም ነው የምትገርመው እና በጣም ነው ያዛዘነችኝ። በጣም ነው የምታዛዝነው። ማለት ሰው ወዶ ሳይሆን እኮ በግድም የሆነ ነገር ማድረግ ይችላል። እሱስ ምንድን ነው? እሷ ለምሳሌ እናትን ብትወድም፣ እንደፈለገች ብትወድም ብታፈቅርም እሷ ጥሏት ሄደዋል። እንግዲህ ጥሏት ሄደዋል። ህይወት አስበልጦ ወይም ገንዘብ አስበልጦ አይደል እንደ እሱ ጥሏት ሄደ ማለት መኖር አስበልጣት ነው ጥሏት ሄደ። ይሄ ደግሞ ይሄ እንዳልክ ደግሞ ገንዘብ እኮ እኔ 1000 ዓመት አልኖርም፣ ያለኝ እድሜ ላይ ጨምሬ እኮ ሊኖር አልችልም አለው። እውነት ነው። እዚህ ጋር አስቡት እስቲ፣ እግዚአብሔርን ለእውነት ብንቆም መልካም ነው ብዬ ነው ማስበው። እና እናቴ ግን እኔ ህይወት ገንዘብ ይበልጠኛል ብሎ አዴ እንዴት ጥሏት ሄደ? አይ እኔ አንቺን ትቼ ብቻሽ ትቼ አልሄድም፣ ገንዘብ ጥንክር ብሎ ይቅርብኛል አለም። ይሄ ካናዳ ለመሄድ ስነሳ አትድ ጥላኝ አትድ ስትለው ጥላ አልሄድም እያለቀሰች አስቀራች። ዛሬ ላይ ደግሞ እሱ ለሷ ብሎ ስንት ዋጋ ከፍሎ ከጨረሰ በኋላ ደግሞ ዛሬ ላይ ህይወትን ጀምር፣ እኔም አንቺም ህይወትን ጀምር ስላ እኔም የመጀመሪያው ነገር ከውስጥ ያልጨረስኩ ነገር አለ፣ ከውስጥ ያላለቀ ነገር አለ ትላለች። ውስጧ ምን ምን አለና ፍቅር ያለው እኮ እውነት ሲኖር ነው። እግዚአብሔር እውነት ሲኖር ነው ማለት ያ ሰው ለሷ ዋጋ ሲከፍል ነው ለሷ ሰው እንትን ማለት የምትችለው ማድረግም የምትችለው። እና ያ ሰው መውደድም ማፍቀርም የምትችለው እኮ ያ ሰው መልካም ሲሆንላት፣ ጥሏት ሳይሄድ ከእሷ ጋር ብርብም ቢጠማም ቢያጣም ባያጣም ከእሷ ጋር ነው መቆየት የነበረበት። እሷ እንደምትወደው ወይም ደግሞ እንደምታፈቅረው እሱ ቢያፈቅራት ቢወዳት እኮ ጥሏት አይሄድም አይደል እንዴ? እውነትን ልንናገር ከሆነ ማለት ነው። እሷ ደግሞ አሁን ሞኝነት ወይም ደግሞ አለ አይደለ ፍቅር ነው እንደዚህ ነው። እዩ እዚህ ጋር ደግሞ እሱ ሌላ ህይወትን ጀምር፣ አንቺም ህይወትሽን ጀምር፣ እኔም ህይወትን ልጀምር ስላት ደግሞ ታልቅሳለች። ምን የሚሉት ነው? የበፊቱ ህይወቴ ከውስጥ አላለቀም እያለች፣ ከዛ ሲቀጥል ደግሞ እሱ እንለያየ፣ አንቺም ህይወትሽ ጀምሪ፣ እኔም ህይወት ልጀምሮ ብሎ ሲነግራት ደግሞ ምን ትላለች? ታልቅሳለች። አንተም ማጣት አልፈልግም፣ አንቺም ማጣት አልፈልግም የተባባሉ ነው። እዚህ መሀል እሷም ጥላ ያም የበፊቱን ነገሮች ሁሉ ጥላ እሱም ጥሎ ወደ ህይወት ብመለሱ እኮ መልካም ነው። ምክንያቱ ሰው ልጅ እስከ መቼ እንደምኖር አያውቅም። ባለችበት ሰዓት መጠቀም ነው፣ እሷም ሆነ እሱም። ለምሳሌ ናቲ ህይወቱን የኖረ እንደሆነ በምን ታውቃለች? እዚች ጋር ደግሞ በጣም ነው የሚያሳዝነው። ምስኪን እንዳልክ ደግሞ ዛሬ ያሳዝናል። ምስኪን ነው ማለት ሄሎ ደግሞ ማለት ነው ችግር አለባት፣ ትልቅ ችግር አለባት። ችግሯ ምንድን ነው? አለ የሚያዋጣት ነገር አታቁም። እሱ ለሷ የሚበጀው ነገር አታቁም፣ ለይታ አታቁም። እኔ እንጃ ቤተሰብ ምናምን ብታማክር መልካም ነው ብዬ ነው ማስበው። እኔ እንደ እኔ ማለት ነው። ማለት ያ ሰውዬ ጥሏት ሄደዋል። ይሄም ደግሞ አሁን ሌላ ህይወት ሊጀምር ነው ጥሏት ማለት ነው። ነገስ ምን ልትሆን ነው እንግዲህ? እቺ ምን ለመሆን ነው እንግዲህ? ናትን እስከ ስንት ዓመት ለመጠበቅ ነው እንዳልክ እያለት እያለው ማለት ነው። አንቺ ሴት ነሽ፣ የትላንትና ህይወትሽን ትተሹ አዲስ ህይወት መጀመር አለብሽ። ሴት ነሽ። ሴት ልጅ እስከሆንሽ ድረስ ደግሞ ሁሉ ነገሩ በጊዜ ነው የሚሆነው እያለ እየመከራት ነው እንግዲህ እዚች ጋ ማለት ነው። እሷ ደግሞ እያለቀሰች ነው። ለቅሶ አያስፈልግም እዚህ ጋ ማለት ነው። እሱም ከፍቷል እንግዲህ ዛሬ ደግሞ እኔ እንጃ በጣም ነው የሚከፋ። እግዚአብሔርም ማለት በጣም ጥሩ ፍቅር ሲያሳዩ ሲተቃቀፉ ራሱ እኔ ልዩ ትልብኛል። እና እንዳልክና ሄሉ መቼም መቼም ባይለያዩ እኔ በጣም ደስተኛ ነኝ። እውነት ማለት እነሱ እቺ ሄሉ ናት ነገራችን ላይ ችግር ያለባት እንዳልክ ሳይሆን ሄሉ ናት። የትላንትና ህይወት ትላንት አልፏል ተብለው ማለፍ ያለበት ሰዓት ነው። እና እሷ ነገር ግን የትላንትና ህይወቴ ከውስጥ አላወጣሁትም አልጨረስኩትም እያለች እንግዲህ ለቅሶ በለቅሶ ናቲ ጥሏት ሄደ። እንዳልክም ጥሏት እንዲሄድ እየገፋፋች መሆኑን ያስታውቃል። ምክንያቱ ዛሬ ላይ ናትን ለመጠበቅ ዝግጁ ከሆነች ሶኬ ችግር የለም ማለት 5 አመትም ሁን 10 አመትም ሁን ናትን ጠብቄ ያገባለሁ ማለት መፍታ ነው ካል እንደዛ ከሆነ ማለት ነው። ነገር ግን ይሄ ልጅ አሁን አንተን ማጣት አልፈልግም በጣም ነው የምወደክ እያለች ነው። አስቡት እስቲ ናትም ትወዳለች፣ ይሄንም ትወዳለች። የቱ ልትበጠስ ነው ታዲያ? ሄሉ ምን ሆነሽ ነው ሄሉ? እና በጣም ነው የሚያዛዝነው። እንዳልክ ግን እንደሚያየው ከሆነ ማለት ነው እንደ እኔ እንደተሰማኝ ማለት ነው ፍቅር ወይም ደግሞ ሊወዳት ሊያፈቅራት እየፈለገ ይመስለኛል። እና ባንለያይ መልካም ነው ብዬ ነው ማስቦ እያላት ነው እዚህ ጋር ማለት ነው። ባይለያዩ okay መልካም ነው ባይራራቁ። ነገር ግን ወንድና ሴት አንድ አይደለም። እውነቴን ነው። እዚህ ጋር የተንጠለጠለችበት እያስመሰለች ነው እንደ ሄሉ አንዳንዴ ታናድደኛለች። ምክንያቱም ማለት ነው ትላንትና ያለፈ ታሪክ አልፏል እና ዛሬ ላይ ያለችው ነው ማስቀጠል ያለበት እና የኔ የምትለው ሰው ብቻውን ጥሏት ሲሄድ ምን የሚሉት ነው? አያስከፋም? በጣም ነው የሚያናድደው። እና የትላንትና ስላስከፋት ዛሬ ላይ ደግሞ ህይወት ነው ወይም ደግሞ እንደዚህ ነው ብላ መጀመሪያ ያለባት ነው። ወይም ደግሞ እንዳልክ ደግሞ የጠየቃት ነበር የባለፈውን ያለፈ ህይወትሽ ማስወጣታችም እንደ እያላት ነበረና እሱ ማስወጣት አልቻልኩትም ምናምን እያለች ነው። ተናደደ እዚች ጋር ደግሞ ማለት ነው አበጠ። ያናድዳል በእርግጥ ማለት ነው። ይሄን ሁሉ ከሱ ጋር እያሳለፈች የውዴታ ጠመጠመችበት ነው። ምስኪን ሄሉ ተይ እንጂ ተይ እንጂ ተይ እንጂ አንድ ቁርጥ ቁረጭ አንቺ ሁለት ወንድ ይዘሽ አትጃጃይ። የእውነት ሁለት ወንድ ይዛ ነው እኮ የተጃጃለች ያለችው። አሁን እውነቴን ነው የምላችሁ እና ናቲ ማለት ነው ከወንድ ጋር ሲያይ ማለት ነው እንደ እሳት ነበረ ከዚህ በፊት የሚሆነው ማለት ነው። እንዴ አሁን ስልክ አይጠቀምም እንደ እሱ ሰውዬ ስልክ የተጠቀመ አይደለም ወይንስ ይቱ ማቆም ማያት አቁሞ ነው? በጣም ነው የሚገርመውና እንደዚህ አንተን ወዳለሁ አንተን ማጣት አልፈልግም ብላ ስትለፍልፎ አይ እሱ ጋር ሁኚ እኔ ጋ እኔን ተኝና እሱ ጋር ሁኚ ብሎ መልስ አይሰጣትም እንዴ? እንዴት ነው ወይ? እኔ እንጃ። ለእኔ አንዳንድ ጊዜ ይሄ ሁሉ ድራማ ነው ውሸት ነው እንዲል ነው ውስጥ የሚሰማኝና ብቻ ሄሉ በጣም ነው የምተዛዝነው። ማለት የትላንትና ህይወት አላሳለፍኩ አልጨረስኩም እያለች እንትን ማለቷ በጣም ከባድ ነው። የምር በጣም ነው የምከብደውና ትላንትና ያለፈ ነገር አልፈዋል። ዛሬ ላይ ህይወት መጀመር ነው በዚህ ሰዓት በተለይ ደግሞ ማለት ነው። ውጭ ሀገር የወጣ ወንድ ደግሞ በምን ይታመናል? እንዴት ልታመን ትችላለች? ውጭ ሀገር ሄዶ ደግሞ በስንት አመት በተለይ ወንድ ልጅ ነው። አሁን በዚህ ሰዓት ደግሞ የሆነ ራሴን ቀይሬ እመጣለሁ እንኳን ብሎ ማለት ነው ስንት አመት እንደሚፈጀው ሁላችን እናውቃለን። በዚህ ሰዓት ማለት ነው ህይወት ምን ያህል ገንዘብ አገኝተ በተለይ በተለይ ማለት ነው ውጭ ሀገር ሄደ ወንድ ደልቶ ወይም ቶሎ ብር የሚያገኘው ይመስላችኋል? ኢትዮጵያ ላሉ ሴቶች ማለት ነው። ወንድ ልጅ ማለት ነው እንደ ሴት እንኳን ብር መያዝ አይችልም። ለምን መሰላችሁ? የሰው ሀገር ውስጥ ማለት ነው ቤት ኪራይ ይከፍላል፣ ቀለብ ራሱ ነው፣ ልብስ እንደዛ፣ ሁሉ ነገሩ ራሱ ነው። ሁሉ ነገሩ በተለይ ደግሞ ወደ አለ አይደል ወደ አረብ ሀገር ሳይሆን ወደ ሌላ ሀገር ተታላ ትልቅ ትልቅ የሆነችው ሀገር ስንሄድ ደግሞ እዛ ሀገር መኖራ ራሱ ማለት ነው ከ2 ዓመት በላይ ነው ማግኘትም መቀበልም የሚችሉ። እሱ ራሱ እንደ አጋጣሚ ሲሆን ነው እንግዲህ። መኖሪያ ፍቃድ ደግሞ አገኝቶ ካልሆነ ኢትዮጵያ ራሱ ሄዶ መመለስ አይችልም። እውነቴን ስነግራችሁ ማለት እዚህ ጋር ደግሞ በመድኃኒዓለም ግንቡን መካከል አድርጎ ግንቡን በመካከላቸው ቁጭ አድርጎ እንደዚህ ሊያልቅሱ ሊደርሱ ነውና በጣም ነው የሚያዛዝኑ። ሆኖም ግን ነገሩን ፈቶ ሄሉም ነገሯን ይሄንን ያለፈ ምናምን እያለች ከውስጥ አውጥታ ከእንዳልክ ጋር አጠገብ ሆኖ ማን ነበረ እዛ ካናዳ ሳይሄድ የቀራ ልጅ እቅፍቅፍ አድርጋ አግብታ መኖር ያለባት ነበራት። ነገር ግን እንደዚህ የሆኑ መለየት ከባድ ነው። እቺ ደግሞ መሬት እየጠረገች ነው። ምስኪን ህይወት እዚህ ጋር አጠገባለች ማለት ነው። ታሳዝናለች። ደግሞ ከነሱ አጥርቅም ከኋላቸው ከኋላቸው ሄዳ ተጠርጋለች እና ሆኖም ግን በጣም ነው የሚያዛዝነው። ሄሉዬ ተረጋጊ፣ እንደዚህ ሊሆን አይችልም። ሁሉም ነገር በተረጋጋ መንፈስ አስብበት። እንዳልክን ባታጪ መልካም ነው ብዬ ነው ማስበው። በህይወትሽ ውስጥ ማለት ሰውን የሚያከብር ሰው ነው። አንቺን ስለወደደች ስላከበረች ነው ካናዳ ህይወቱን ለመቀየር ጥሎሽ አልሄደም። ይሄን ካናዳ ሀገር ለብሷ ብሎ ጥሏት የቀረ ልጅ አንከባክባ ማግባት ያለባት ሄሉ ናት። እንግዲህ እንዳልክ ፍቅረኛ የለም ምን የለም። አሁን እሷ ለቀቅ ካረገች እንግዲህ እሱ ወደ ልትዳር ሊሄድ ነው። ነገ ሄሉ ደግሞ ብቻውን ትቀራለች ማለት ነው። ሄሉ የብቻሽ ከምትቀሪ የመጀመሪያ መጀመሪያ ቀራና የሁለተኛ ህይወትሽ ጀምሬ ልሻለሁ። ይሄ የኔ ምኞት ነው፣ የኔ ፍቅር በጣም ነው የምወድሽ ሄሉዬ። አሁን ደግሞ እንዳልክን ጥላ ትሄዳለች። እሱ እኮ ምንም አይነት ጥፋት የለበትም። እሷ ናት ለካ ማለት እኔና ሄሉን በመካከል ፍቅር ሊጀመር አልተቻለም እያለ የነበረ መግባ ላይ ማለት ፍቅር መጀመር አልተቻለም ማለት ምን ማለት ነው? እንግዲህ እዚህ ጋር ደግሞ እቅፍ አድርጋ ትሄዳለች ማለት ነው። የሮጠች ትሄዳለች፣ እንዳልክን አቅፋ ሄዳለች ጥላ ማለት ነው። በጣም በሚያዛዝን ሁኔታ በጣም ነው የሚያዛዝነው እንዳልክ እዚች ጋር ማለት ነው። ተከተላት። እንደዚህ ባይሆን ጥሩ ነው ብዬ ነበረ ማስበው። እነሱም ደግሞ እንደዚህ እንዲሆኑ ይፈልጋሉ ብዬ አላስብም። የሰው ልብ ባይሰብሩ መልካም ነው። እነሱ ምንም ሆነ ምንም እንትን ነው፣ የሰው ልብ መስበር መልካም ነው ብዬ አላስብም። እንግዲህ ሄሉ ጥላ ሄዳለች እንዳልክን ማለት ነው። እዚህ ጋር ደግሞ እንዳልክ ተመልሶ ቁጭ ብሎ ከንፈሩ እየነፋ ነው ማለት ነው። ፈጣሪ ይጠብቃቸው፣ ፈጣሪ እንዲያደርጋቸው ነው የምላችሁ። እስቲ ሄሉንም አሁን ደውዬ ላውራትና እስቲ ያለው ነገር ደግሞ አስተላልፍላችኋለሁ። ነገ ጠብቁኝ።